ወጣቱ ዶክተር ከዚህ ዓለም በሞት ተለይቷል። ዶክተር ንጉስ ሸጋው አውለው ትላንት ማምሻውን አርፏል። ዶክተር ንጉስ ከባህር ዳር 43 ኪሎ ሜትር በምትገኝ አደት ሆስፒታል ጠቅላላ ሐኪምነት ይሰራ የነበረ ሲሆን acute myeloid leukemia AML በሚባል የደም ካንሰር አይነት እንዳለበት በመታወቁ በውጭ ሀገር ለማሳከም ይቻል ዘንድ ርብርብ እየተካሄደ ይገኝ ነበር። አሁን ግን ትላንት ማምሻውን መሞቱን ሰምተናል። ሰው ለመርዳት የማይታክተውን ወንድማችንን እንርዳው በሚል ሰሞኑን የተለያዩ እርዳታ ሲሰበሰብ እንደነበር ይታወቃል። ዶክተር መስከረም አበባው እባላለሁ። በደብረ ማርቆስ ዩኒቨርሲቲ ጠቅላላ ሐኪም ነኝ። ባለቤቴ ዶክተር ንጉስ ሸጋው አውለውም ጠቅላላ ሐኪም ሲሆን ከባህር ዳር 43 ኪሎ ሜትር በምትገኝ አደት ሆስፒታል ተቀጥሮ ይሰራ ነበር። ሁለታችንም የጥቁር አንበሳ ሆስፒታል የ2010 ዓ.ም ተመራቂዎች ስንሆን በጓደኝነት ለጥቂት ዓመታት ቆይተን የነበረ ሲሆን ከተጋባን ደግሞ የተወሰኑ ወራትን አስቆጥረናል። ሁሉ ነገሬ ብዬ የምጠራው ባለቤቴ ዶክተር ንጉስ ሸጋው ይህንን ሰሞን መለስተኛ የጤና መታወክ ይታይበት ነበር። ከጥቂት ቀናት በኋላ ባደረገው ምርመራ መሰረት acute myeloid leukemia AML በሚባል የደም ካንሰር አይነት እንዳለበት ተነግሮናል ብላ ነበር። ሁሉ ነገሬ ነው ንጉስ አሁን በጥቁር አንበሳ ሆስፒታል የደም ካንሰር ሕክምና ክፍል ተኝቶ ሕክምናውን በመከታተል ይገኝ ነበር። ከባለቤቴ ሐኪም ጋር ባደረግኩት ምክር የመቅኔ ንቅለ ተከላ ወይንም hematopoietic stem cell የሚባል ሕክምና በውጭ ሀገር ማድረግ እንዳለብን ተገልጾልናል። ነገር ግን ያለብን የኢኮኖሚ ውስንነት ከኮሮና ቫይረስ ወረርሽኝ ጋር ተጣምሮ ነገሮችን ከባድ አድርጎብናል። አጥብቄ እርዳታችሁን እፈልጋለሁ። ስለዚህም ሁሉም ኢትዮጵያዊ ለቤተሰባችን አጣብቂኝ በሆነ በዚህ ጊዜ በገንዘብ በሀሳብም ሆነ በጸሎት የእርዳታ እጁን እንዲዘረጋልኝ እጠይቃለሁ ብላ ሰሞኑን በተለያዩ መገናኛ ብዙሃን ስትናገር ሰምተናል። በእንደዚህ አይነት በሽታዎች ህመምተኛው የሚያስፈልገውን ሕክምና የሚያገኝበት ፍጥነት በጣም ወሳኝ ነው። በዚህ ወረርሽኝ ጊዜ በውጭ ሀገር ለሕክምና የሚቀበለውን ሆስፒታል ወይንም በፍጥነት ፓስፖርት እንዴት ማግኘት እንደምንችል ገና አላወቅንም ነበር። ባለቤቴ ሁሉ ነገሬ ነው። አባቴን በለጋነት ዕድሜ ገና በ13 ዓመቴ ነው በሕክምና አገልግሎት አለመኖር ምክንያት ያጣሁት። ንጉስ ይህንን ሕክምና ካላገኘ እኔም ባለቤቴንም አጣለሁ። ኢትዮጵያ አንድ የሕክምና ዶክተርም ታጣለች። ስለዚህ እርዳታችሁን አድርሱኝ ብላ ነበረ። ሰሞኑን ግን የተሰማው ነገር በጣም አሳዛኝ ሆኗል። ዶክተር በዚህ ባለበት ህመም ምክንያት ዶክተር ንጉስ ሸጋው ትላንት ማምሻውን ማረፉን ሰምተናል። የተለያዩ ጥረቶችም ሲደረጉለት ነበር። በ13 ዓመቴ አባቴን አጣውኝ ያለችው የዶክተሩ ባለቤት ዶክተር መስከረም ተግባቢና በሆስፒታሉ ተወዳጅ መሆኑን ገልጻለች። በስራው ታታሪ ነበረም ስትል ተናግራለች። እግዚአብሔር ያሳካውና ህልማችንን ብንኖር በጣም ብዙ ነገሮች እናስብ ነበር። ልጅ እንዲኖረንና በተለይም ደግሞ specialized ለማድረግም አስበን ነበር። ባለቤቴን ውድ ጓደኛዬን ግን ሞት ነጠቀኝ ብላለች በመሪር ሐዘን። በህብረተሰቡ ከፍተኛ ትብብር የተደረገ ሲሆን ከ1 ሚሊዮን ብር በላይም መሰብሰብ ችሎ ነበር። የጤና ሚኒስቴርም የተለያዩ ጥረቶችን አድርጎ ወጣቱን ዶክተር በሚቻለው መልኩ ለመርዳት እንቅስቃሴ ጀምሮ እንደነበር ለማወቅ ችለናል። የጤና ኢንሹራንስ የሌላቸው የጤና ባለሙያዎች መንግስት ትኩረት እንዲሰጣቸውም እግረ መንገዳቸውን የጠየቁ ሲሆን በወጣቱ ዶክተር ሞትም በርካቶች ማዘናቸውን ለዝግጅት ክፍላችን ገልጸውልናል። እኛም አዘኑ አዘናችን ነው። ለሁሉም መጽናናትን እንመኛለን። አደራ ቲዩብን subscribe በማድረግ ተጨማሪ መረጃ ያግኙ።